መርካቶ አካባቢ በስኳር ታጥበው በካርቦን የሚታሹ ሱሪዎች እየተፈበረኩ ነው ተባለ። በአፍሪካ ትልቁ የግብይት ስፍራ ተብሎ ከሚጠሩት ውስጥ በግንባር ቀደምነት የሚጠራው መርካቶ ውስጥ ብዙ ህገወጥ ስራዎች እንደሚሰሩ የሚታመን ሲሆን፣ በቅርቡ በስፋት እየታየ የሚገኘው ያለቁና ያገለገሉ የወንድና የሴት ሱሪዎችን ከአንድ ቀን በላይ እንዳያገለግሉ አድርጎ መስራት ነው። ሸማቾቹ ለድሬቲዩብ እንደተናገሩት ከሆነ ፊት ለፊት ከሰዓት ላይ አገልግሎት ላይ የዋሉትን ሱሪዎች ሸራ ላይ ካነጠፏቸው በኋላ በውሃ የተበጠበጠ ስኳር ያርከፈክፉባቸዋል። እሱን ካርከፈከፉ በኋላም ጅንሱ መጠጥ ሲያደርገው ወረቀት ማስደገፊያውን ካርበን ይዘው እስኪያልቅ ድረስ ከፈገፈጉት በኋላ ፀሐይ ላይ አድርቀው ማታ ላይ ይሸጡታል ብለዋል። ቆንጆ አዲስ ጅንስ በርካሽ አገኘው ብሎም ህዝቡ ይገዛል ሲሉ ተናግረዋል። መንግስት ህገወጥ ነጋዴዎችን ለማጥፋት የደንብ ማስከበር ጽሕፈት ቤት ዘርግቷል። ደንቦች ማታ ላይ አትክልቶችን ከማንሳትና ከመቀማት በላይ እነዚህን ነጋዴዎች ላይ ያደረጉት እርምጃ የለም ሲሉ ለድሬ ቲዩብ ሸማቾቹ ቅሬታቸውን ተናግረዋል።